ስሜን የገነባሁትን ሁላ ፈራርሰ ሁሉም ሰዎች ሌባ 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 እያሉኝ በሌለውበት ባልበላውበት ነገር
37 ሰዎች ላይ ከ57 ሚሊዮን ብር በላይ ዘርፋ ተሰወረች የተባለ
ጉድ ነው። ከቲክቶክ መንደር ማንሰማው ነገር የለም። ሁሉም ሰው ያምናል። ሁሉም ሰው ደግሞ በመንጋ ይመራል። ወይም ደግሞ ታዋቂ ስለሆኑ በነዛ ሰዎች ተከታትሎ መመራቱ እንደቀጠለ ነው። ተአምሩ እንደቀጠለ ነው ማለት ነው። ሁሉንም ለማዳመጥ እንጠብቅ።
መስራች አይደለሁም። ቴሌግራሙንም አልመሰረትኩም አልነበረም።
የመዘገብከው
ግን link እንዲልክላቸው በእኔ ስልክ እኔ እየነዳው ስለነበረ እየተናገርኩ ነበር። ይሄን link ላክ ነው እንጂ እኔ መስራች አይደለሁም። እኔ promotion ነው የሰራሁት፣ ማስታወቂያ ብቻ ነው፣ አለቀ። እኔ ምንም አውቀው ነገር የለም።
እሺ፣ ከዛን አሁንም
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ሰላም ጤና ይስጥልኝ የበልግ ሚዲያ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት እንግዲህ ይህንን ቪዲዮ ነው። የሚገርመው ይሄ ሁላ ሰው እስከሚበላ ድረስ አንድ እንኳ የተሻለ ሰው የለም እንዴ ከመካከላቸው? እንደው ያገኙትን ሁሉ ለማጨብጨብ መሞከር ምንድን ነው? እሱ ታዋቂ ስለሆነ በሱ ምክንያት ጠቅላላ ገንዘባችሁን እንደተበላችሁ ነው የሚያሳየው ማለት ነው። እህት ወንድሞች፣ በያላችሁበት ስራ መስራት ብቻ ሳይሆን ገንዘባችሁን የምታወጡበትን ለምን፣ እንዴት የሚለውን ጥያቄ መጠየቅ አስፈላጊ ነው። ምክንያቱም ሁልጊዜ እየተበላችሁ ከማልቀስ ቀድሞ ራስንም መጠንቀቅ፣ ሁሎችንም አለማመን፣ social media ላይ የታየው ነገር ሁሉ እውነት እንዳልሆነ የእነኚህ ሰዎች ማስረጃ ነው ማለት ነው። በቀላሉ እሱም ለማስታወቂያ ብሎ የሰራው fake ወይም ደግሞ የሰራው ስህተት ካለ ራሱ ላይ የባሰ ችግር መጣበት ማለት ነው። ስለዚህ ራሳችንን መጠበቁ አስፈላጊ ነው ማለት ነው። እስኪ እስከ መጨረሻው ድረስ ቪዲዮውን እንከታተለው። ሁሉም ሰው ተረባርቦ እንግዲህ ይህችን ሴትዮ በሕግ ቁጥጥር ስር ማዋል እንዲሁም ደግሞ የተበደሉትንም ካሳቸውን መካስ አለባቸው ማለት ነው። እሱም በሰራው ጥፋት ወይም ደግሞ ባደረገው ነገር ሁሉ ያው እንደሚከፍል እርግጠኛ ነኝ። እሱም ደግሞ ከፍላለሁ እያለ ነው እንግዲህ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮች ደግሞ like like እያደረጋችሁ እስከ ዛሬም ድረስ ላበረታታችሁን ሁሉ እናመሰግናለን። ቀጣይ ወደ ቪዲዮ እንሄዳለን ማለት ነው። በጥሞና አዳምጡት።
ያቺ ግለሰብን ያመጣት ማን ነው? ሚኪ ነው። እኛ ሚኪን ተማምነን ያ ሁላ ማንኛውም 100ም የከፈለ 30ም የከፈለ ሰው ሚኪን ተማምኖ ነው እንጂ ማሂን ተማምነን አይደለም። አሁን እኛ የምንጠራጠረው ምንድን ነው? ሚኪ ራሱ ማህሌት ቢሆንስ በምን እናውቃለን? የምናውቀው ነገር የለም። በቃ ማሂ ነች ብላለች። የማሂ ሙሉ record አለን፣ የአንተ ሙሉ record አለን። ምክንያቱም ለምንድን ነው መሀል ላይ ያለው ነገር ልክ ብሩን ከከፈልን በኋላ ለእሷን የጣልከን እንጂ አንተኛ ጋር አልመጣም፣ አልጠየከንም። ለምን አመን? ከአንተ ጋርም የሚያመጣ የሚያጨቃጭቅ ምንም አይነት ነገር መሀል ላይ የተፈጠረ ነገር የለም። ግን እኔ መጠራጠር የጀመርኩት ቪዛችሁን እናንተ ቻሉ፣ 30,000 ብር ክፈሉ ላኩልኝ፣ የተቀረውን ግን 70,000 ብሩን ሳሳያችሁ ቪዛችሁን ሳሳያችሁ ትከፍላላችሁ በሚል ተስማማን። ከእሷ ጋር፣ ከሚኪ ጋር ሳይሆን ከእሷ ጋር ስንስማማ ሁላችንም በዛ ነገር ተስማምተን 30ም 100 የሚያስገባም አስገብቷል። እሱን ካስገባም በኋላ ምን አለች እሷ? ቆይታ መታ ቪዛችሁ already እየተስተካከለ ነው ያለው፣ ትኬታችሁን የምትገዙበት መንገድ ይመቻቻል ምናምን ምናምን ብላ ብዙ ነገር ካወራች በኋላ ተመልሳ ስትመጣ ምንድን ነው የተናገረችን? ለሁላችሁም ትኬት order አድርጌያለሁ ብላለች። ከዛም በኋላ እኔ መጠራጠር ጀመርኩ። Group ላይ ራሱ መናገር ጀመርኩ። አልተናገረችም የሚል ካለ ይናገር። ይሄ ነገር እንዴት ነው? እቺ ግለሰብ በምን አምናን ነው ለዚህ ሁሉ ሰው 70 70 70 ሺህ ብር እያወጣች ትኬት ልትገዛልን የቻለችው በምን አይነት መንገድ ነው ብዬ ጠይቄያለሁ። ማደሪያዋን ሁሉ እኛ የምናድርበትን እዛ፣ በእርግጥ ባሌ ነው የሚሄደው፣ እኔ አይደለም የሚሄደው። የምናድርበትን ቦታ ሁሉ ታሳየን እባካችሁ ብዬ group ላይም ጠይቄያለሁ። እዚህ ጋር አሁን ሚኪ የምትጠየቀው አንድ የመጀመሪያ ጊዜ እንዳልጣመ ገንዘብ ክፈሉ ሲባል እንዳልጣመ ሲኖ በጓሮ በር ሄደ ለምታውቃቸው ለአብሮ አደጎች ለጓደኞች ስትናገር ለእኛ አልነገርከንም። እኔ በበኩሌ ለእኔ ምንም አይነት ነገር ብትነግረኝ ማለት ነው አምኜ የገባሁት አንተን እስከሆነ ድረስ 5 ሳንቲም አልሰጣትም ነበር። ዛሬም እዚህ መድረክ ላይ አንገናኝም ነበር። በቃ አመስግኜ ክሰናበታለሁ። የሰጠሁት አንተን ተማምኜ ነው። በጓሮ በኩል ለከሌ ነገር ለከሌ አይመለከተኝም። ይሄ እኔ አንተን አምኜ እስከገባው ድረስ ይሄን ብር የምታስመልስልኝም ልጅቷንም ማንም ፈልጎ ያምጣት ልታናገራት የምትችለው አንተ። እኛ ማህሌት እቺ ሮቦትና ድራማ የሆነች ሴት ነች፣ አናቃትም። በቃ
ደግሞ ተጨሎ ሁሉ እኔ ለ300,000 ብር ብዬ ወይ ለ400,000 ብር ብዬ ራሴን አልሸጥም። ከእሷ ጋር እናንተን አልሸጣችሁም። ለእኔ ብዙ ነገር አድርጋችሁልኛል እዚህ ድረስ ለመድረሴ ይሄ ሁሉ ሚዲያ ላይ እኔን ለመጣል ብዙ ነገር ሲደረግ ነበር፣ አፌን ዘግቼ። ግን አሁን ላይ የእነሱ ጥርስ ላይ ወድቅ ያለው ችግር የለውም። ሁሉን ነገር አድርጋችሁልኛል። ከመውደድ ከታች ነው ያነሳችሁኝ። እኔን ከድህነት አንስታችሁ እዚህ ያደረሳችሁኝ ሁላችሁም ናችሁ ኢትዮጵያውያን። እዚህ ጋር ደግሞ ተጭበርብር ያለው በእኔ ስም ተጠቅማለች፣ በየዋህነት ተጠቅማለች። እዚህ ጉዳይ ላይ ለ400,000 ብር ልገባ አልችልም። በክፋት ካልሆነ ይህን መረዳት አያቅታችሁም እናንተ። Never ever በጭራሽ አብሮ አደጎቼን አብሮ የተማሩኝን አላስገባም እዚህ ጋር ማምናቸውን ማለት ነው። ተሸውጃለሁ። Everybody ሁላችሁም እዚህ ሁኔታ ላይ ሹፍርና የነበራችሁ ብር የሰጣችሁ በጠቅላላ ይቅርታ ጠይቃለሁ። ቪዲዮም እሰራለሁ። እስከ መጨረሻው ድረስ ሴትዮዋን አለቃትም። እዚህ ይሰሩኝ እንጂ አለቃትም። ኢትዮጵያም እመጣለሁ። ምንም ችግር እዛም ለመጠየቅ ባለው እጠየቃለሁ። ወንጀለኛ ነኝ። በቃ እናንተን እኔን ኃላፊነት ወስዳችሁ በእኔ ተማምናችሁ ነው እዚህ ጉዳይ ውስጥ የገባችሁት። ለዚህ ደግሞ ኃላፊነት የመውሰድ ግዴታ አለብን። አሁን ለህዝቡ እውነታው ይውጣ ነው እንጂ እኔ ምንም ከኃላፊነት የምርቀው ራሴን የማስመልጠው ታሪክ የለኝ። እኔን አምናችሁ እኔ ከርሴን ለመሙላት ማስታወቂያ ብዬ ሰርቼ ምን አለ ባፍንጬ ቢወጣ የእሷ ገንዘብ። ይሄ ነው የሆነው ነገር። ይሄን ነገር ደግሞ የምናስተካክለው አብረን ነው እናስተካክለዋለን። ሁሉም ሰው የሚዲያ ሰው በጠቅላላ ይረዳናል። የብዙ ሰው ህይወትን ያበላሸችው የት ዓለም ላይ ነው የምትኖረው እቺ ሴትዮ? ይሄን ሁሉ ህይወት አበላሽታ የት ዓለም ላይ ነው የምትኖረው? እሱን የምናየው ነገር ነው። አላበቃም፣ ገና ጅማሮ ነው። ይሄ already ለህዝቡ ለማሳወቅ ነው ያለውን clear ለማድረግ ነው እንጂ እኔ ለሶስት
ሚኪ አብሽር እንግዲህ አይዞህ፣ ምንም ማድረግ አይቻልም፣ ያጋጥማል። ነገር ግን መረጃውን ሁሉንም ማጣራት ነበረብህ። አጠቃላይ የእሷን የሴትዮዋን ይህ ሁሉ ጣጣ እንግዲህ በአጭር ለመክበር የሚደረግ ትግል ነው ማለት ነው። እህት ወንድሞች ራሳችሁን ጠብቁ። ከእንደዚህ አይነት ሌቦችና አጭበርባሪዎች ራሳችሁን መጠበቅ አስፈላጊ ነው ማለት ነው።
ፈለጋችሁ ማድረግ ትችላላችሁ።
እንደዚህ ያለችውን ሴት እንግዲህ በሀገር ውስጥም በውጭ ያሉ ሁሉም ሰው ተባብሮ በህግ ቁጥጥር ስር ማዋል አስፈላጊ ነው ማለት ነው።
አሁን መከትከት ትችላላችሁ በየዋህነት ወንድሜ ከወንድሜ 500,000 ብር ተበድራ ሁሉን ነገር አድርጋ ነው ዘርፋ የጠፋችው።
ሌሎች ደግሞ ያልታወቁ ሰዎች እንዳይበሉ፣ ስለዚህ ራሳችሁን መጠበቅ መልካም ነው።
እሷን ያዟትና እኔን አንጠልጥሉኝ። እሷን ያዟት፣ እሷን ያዟት። የድሃ ገንዘብ ሰብስባ ጠፍታለች። እሷን ያዟትና እኔ አደባባይ ላይ አንጠልጥሉኝ። በቃ ይሄን ነው ማለት የምፈልገው።
ደውልላታለሁ። ቆይ አሁን ከሀገር መውጣትና ለመውጣት እናረጋግጣ። ተረጋጋ ሚኪ፣ ውሃ ጠጣ፣ ውሃ ጠጣ ሚኪ፣ ውሃ ጠጣ ሚኪ።
ዜና ከ137 ሰዎች ላይ ከ57 ሚሊዮን ብር በላይ ዘርፋ ተሰወረች የተባለችው ማህሌት ተገኝታለች። ብዙሃኖቻችሁ እምን ደረሰ እያላችሁ በውስጥ ስታስጨንቁኝ ነበር። አሞኝ ነው ትንሽ ጠፋ ያልኩት። ይቺ ማህሌት የምትባለው እህታችን እንግዲህ የምትኖረው ዱባይ ነው። መሲ ብርጅስቶን ጀግናዋ ራሷ ማህሌት በላከችላት location በቤቷ ድረስ ቀጥ ብላ ሄዳ አገናኝታኛለች። እና እቺ ማህሌት እንደተባለው ብሩን ዘርፌ የጠፋሁና የተሰወርኩ ሳይሆን መንግስት በሆነ አጋጣሚ ብሩን ስለያዘብኝ ነበር። ነገር ግን
መብረቁ ደግሞ ምን እያለ ነው? ለሚኪ ነገሯ ያለችበትን አካባቢው። ስለዚህ ማስያዝ ነው በቀላሉ እና ተባብረው ወንድም አለ።
ብላ ቃሏን ስታኛለች ማለት ነው። እንኳን ደስ አላችሁ። የኛ ስራ እንደዚህ ነው እንግዲህ።